መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍትናንት ኮሎኔል ፍስሐ ደስታ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ምዕራፍ 6 ክፍል 22፣ የሀገር ውስጥና የአካባቢው ወቅታዊ ሁኔታና ሴራ በሚኒሊክ ቤተ መንግሥት። በ1968 ዓመተ ምህረት በገጠሩ የነበሩ የመሬት ከበርቴዎችና አሳራሾች ወደ መዲናው አዲስ አበባ መፍለስ ጀመሩ። በከተማ የነበራቸውን ቤት ንብረት ተማምነው ቢመጡም የከተማና ትርፍ ቤት አዋጅ በመታወጁ ኑሯቸው እየተጣበበ መጣ። የተለመደው ድሎትና ቅንጦት በመቅረቱ አብዮቱን ወደ ማጥላላት አመሩ። ባላቸው አቅምም ለመዋጋት ተንቀሳቀሱ። አሉባልታውና ሻጥሩ ቀጠለ። የኢዲዩን መምጣት በጉጉት በመጠባበቅ ላይ እንጦጦ ደርሷል እስከ ማለት ደረሱ። ምንም እንኳ መንግሥት የ4 ሚሊዮን ብር ዓመታዊ ድጎማ ቢሰጣትም ቤተ ክህነት የመሬት ውርሱን በጸጋ አልተቀበለችውም። በቀድሞ ሥርዓት ቀብታ የምታነግስ ሲሶ መንግሥት ስለነበረች ሶሻሊዝም ሲታወጅ ተሰሚነቷና የነበራትን ቦታ እንደምታጣ ከወዲሁ መገንዘቧ አልቀረም። ፓትርያርኩ አቡነ ቴዎፍሎስም የራሳቸውን ወዳጆች በመሾምና በመመደብ በደርግ ላይ ውስጥ ውስጡን የመቃወምና የማጥላላት ዘመቻ ጀመሩ። በሌላ በኩል ደግሞ በወረሃ የካቲት የአስተዳደር በደል አድርሰውብናል፣ ደሞዛችን ይስተካከል፣ የጡረታ መብት ይጠበቅልን በማለት ሰላማዊ ሰልፍ የወጡ ዲያቆናትና ቀሳውስት ፓትርያርኩም እንደ ሌሎቹ እንዲታሰሩ፣ በየገዳማቱ እየዞሩ ፊርማ ማሰባሰብ ያዙ። እነዚህ የሃይማኖት መሪዎችና ተከታዮቻቸው ፓትርያርኩ በጣሊያን ወረራ ጊዜ አባ መልእክቱ ይባሉ እንደነበርና በአቡነ ጴጥሮስ ግድያ እጃቸው እንዳለበትና አሁንም በቤተ ክህነቷ ሴራና ሻጥር እንደሚሰሩ የሚያትት 90% የሚሆኑ ገዳማት የፈረሙበትን የክስ ደብዳቤ ለኮሎኔል አጥናፉ አቀረቡ። የክሱ ደብዳቤ በጳጳሳት ሳይቀር ተፈርሞ የቀረበ ነበረ። በዚሁ ምክንያት ፓትርያርኩ እንደ ሌሎቹ እስረኞች ሳይሆን ብሔራዊ ቤተ መንግሥት በሚገኘው የአድሚራል እስክንድር መኖሪያ ቤት በቁጥጥር ስር እንዲውሉ ተደረገ። በታሰሩ በጥቂት ቀናት ግን ጠባቂዎቻቸው መነኩሴ ስለሆኑ የትም አይሄዱም ብለው ሲዝናኑ ቆባቸውን አውልቀው ጺማቸውን ተላጭተውና ልብሳቸውን ለውጠው በጊዮን ሆቴል በኩል ወጥተው ጠፉ። መጥፋታቸው እንደተነገረም በደርግ ውስጥ ከፍተኛ ድንጋጤ ተፈጠረ። የሚቀጥለው ዕቅዳቸው ባይታወቅም ጎፋ ገብርኤል አጠገብ አንድ ሴት ዘመዳቸው ቤት መደበቃቸውን ዲያቆን የሆነ ዘመዳቸው ጠቁሞ አስያዛቸው። ከዚያም ከሌሎች ባለሥልጣናት ጋር እንዲታሰሩ ተደረገ። በ1971 ዓመተ ምህረት መጨረሻ ላይ በግልጽ ባልታወቀ ምክንያት ከሌሎች 8 ሰዎች ጋር ተገድለው አስክሬናቸውም ራስ አስራተ ካሳ ግቢ መገኘቱ ተረጋግጧል። በዚሁ በ1968 ዓመተ ምህረት በሰሜን ክፍላተ ሀገራት ማለትም በጎንደር፣ በጎጃም፣ በወሎና በትግራይ የጸረ አብዮት እንቅስቃሴ እየተስፋፋ መምጣቱ ያሳሰባቸው አቶ ማሞ ውድነህ በእነዚህ ክፍላተ ሀገራት ተወላጆቹ ስለ ለውጡ ዓላማ በሚያውቁት ቋንቋና ባህል ተብራርቶላቸው እንዲረጋጉ ቢደረግ የሚል ሐሳብ በመማክርት ጉባኤ ቢሮ ድረስ መጥተው አቀረቡልኝ። እኔም ሐሳቡን ደግፌ ለሻለቃ መንግስቱ በማቅረብ አዲስ አበባ የሚገኙ የክፍለ ሀገሩና የአውራጃው ተወላጆችን በማሰባሰብ ፓርላማ በሚገኘው አዳራሽ በሊቀ መናብርቱ ገለጻ ተደረገላቸው። አብረው የሚሄዱ አንዳንድ የደርግ አባላትም ተመደቡላቸው። እኔም ከትግራይ 8ቱ አውራጃዎች የተውጣጡትን የሰላም ልዑካን በመምራት ተንቀሳቀስኩኝ። በዚሁ ተልኳችን በየአውራጃው በመዘዋወር ሁሉንም የህብረተሰብ ክፍሎች ስላለባቸው ችግር፣ ስለ መልካም አስተዳደርና ፍትሕ በግልጽ በማወያየት ለሚመለከታቸው አካላት መመሪያ በመስጠት ለማስተካከል ሞክረናል። ሸፍተው ጫካ ገብተው ለነበሩ ምሕረት በመስጠት ሕዝቡን ለማረጋጋት ጥረት አደረግን። ጊዜያዊ ቢሆንም ተልኳችን ውጤታማ ነበረ። ወደ ጎንደር ተልከው የነበሩ የሰላም ልዑካን በአካባቢው ሸፍተው ከነበሩ የኢዲዩ ደጋፊዎች ጋር በመፋለም ሕዝቡን ለማረጋጋት ከፍተኛ ጥረት አድርገዋል። በዚሁ ዓመት ዋና መዲናዋ በጸረ አብዮተኞች፣ በኢኮኖሚ አሻጥር፣ በእህልና ሸቀጣሸቀጥ እጥረት፣ ሕዝቡን በመንግሥት ላይ በሚያነሳሱ ቅስቀሳዎች ጸጥታዋ እየተበላሸ መጣ። ወሬውም አሉባልታውም እንደ አሸን ፈላ። መንግሥትም ሁኔታውን ለማረጋጋት የቀድሞ ባለሥልጣናት ባለቤትና ልጆችን፣ ጡረታ የወጡ ከፍተኛ መኮንኖችንና በርካታ ነጋዴዎችን አሰረ። በርበሬ ደብቀዋል በተባሉትም ላይ እርምጃ ወሰደ። ከውስጥም በሻለቃ ሲሳይና በጀኔራል ጌታቸው አማካኝነት የመፈንቅለ መንግሥት ሴራ እየተጠነሰሰ ነው የሚል ወሬ ተሰማ። ሻለቃ ሲሳይ ሀብቴ አራተኛ ክፍለ ጦር ተቋቁሞ ለነበረው ደርግ ከአየር ኃይል ተወክሎ የመጣ መኮንን ነበረ። ሻለቃው በኤሌክትሮኒክስ የሁለተኛ ዲግሪ የነበረው ሲሆን ደርግን እንደተቀላቀለም በመጀመሪያ የዕቅድ ኮሚቴ አባል፣ ቀጥለውም የደርጉ የፖለቲካ ኮሚቴ ሊቀመንበር ሆኖ በመስራት ላይ ነበረ። ስለ ሰላሙ ጉዳይ ወደ ኤርትራ በሚመላለስበት ወቅት ከኤርትራ አስተዳዳሪና የጦሩ የበላይ አዛዥ ከነበሩት ከጀኔራል ጌታቸው ናደው ጋር ግንኙነትና መግባባት ፈጥረዋል በሚልም የደህንነት ክፍሉ ክትትል ሲያደርግበት ነበረ። ጀኔራል ጌታቸውም ለረጅም ጊዜ የአየር ወለድ አዛዥ ስለነበሩ ከዚህ ጦር ጋር የቅርብ ግንኙነት ነበራቸው። ይህ ጦር ደግሞ መለየውን እንዲለውጥ ከደርግ የተላለፈለትን ትዕዛዝ ባለመቀበል በአስመራና በደብረ ዘይት የነበሩ የክፍሉ አባሎች አድማ በመምታት ላይ ነበሩ።
ከዚሁ ክፍል ተመርጦ በወጣው የደርግ አባል የመቶ አለቃ ስለሺ በየነ አማካኝነት ጸረ መንግሥቱ እንቅስቃሴ ጀምረው ነበረ። የአየር ወለድ ባልደረባ የነበረው ሻለቃ ኪሮስ አለማየሁም የዚሁ ሴራ ተባባሪ እንደነበር ይነገራል። ከክብር ዘበኛ ተወክሎ የመጣውና የመቶ አለቃ ስለሺ ጓደኛና የፖለቲካ ኮሚቴ አባል የሆነው የመቶ አለቃ በእውቀቱ ካሳም ከሻለቃ ሲሳይ ሀብቴ ጋር ግንባር በመፍጠር በመንቀሳቀስ ላይ ነው የሚል ወሬ ይናፈስ ጀመረ። በመካከሉ ግን ትግላችንን ከገጠር እንጀምራለን በማለት የመቶ አለቃ ስለሺና በእውቀቱ በጠላት ዘመን ታዋቂ አርበኛ የነበሩትን ደጃዝማች አቤቶን ይዘው ጎጃም ውስጥ ሸፈቱ። ሻለቃ ሲሳይ ሀብቴም አንዳንድ ሲቪሎችን በማስተባበር ላይ የነበረ ሲሆን ጀነራሉም ሚሊተሪ ቢሮክራቶችን በማስተባበር ላይ መሆናቸው በደህንነቱ ክፍል ስለተደረሰበት ክትትል ሲደረግባቸው ነበረ። ሻለቃ ሲሳይ ሀብቴ ፖርት ሉዊ ሞሪሼስ በተደረገው የአፍሪካ መሪዎች ጉባኤ ከሊቀመንበር ተፈሪ ጋር ከተገኘ በኋላ አብሮ ከመመለስ ፈንታ ስለ መሳሪያ ጉዳይ ለመነጋገር ያለ ፈቃድ ወደ እስራኤል ሄደ። በእስራኤልም ከሞሼ ዳያንና ከሞሳድ ባለሥልጣናት ጋር ተገናኝቶ መመለሱ በሰፊው ስለተወራ እንደተመለሰም በቁጥጥር ስር ዋለ። ከኤርትራ ወደ አዲስ አበባ ለሥራ ጉዳይ መጥተው የነበሩ የኤርትራ ዋና አስተዳዳሪና የጦሩ የበላይ አዛዥ ጀነራል ጌታቸው ናደውን በቁጥጥር ስር ማዋል አደጋ ሊያስከትል ይችላል ከሚል ፍርሃት ነው መሰለኝ አንድ ፖስታ የያዘ መኮንን መትረየስ የጫነች ጂፕ በወቅቱ አጠራር ቋሚ ተጠሪ አስከትሎ ቦሌ ወደሚገኘው መኖሪያ ቤታቸው ይሄዳል። የጀነራሉ ዘበኛም ከደርግ ጽሕፈት ቤት ፖስታ የያዘ ሰው መምጣቱን ይነግራቸዋል። መልእክቱን ለመቀበል ከምሳቸው ተነስተው በሩ ላይ ሲደርሱ የጥይት ናዳ ወርዶባቸው ተገደሉ። ሻለቃ ኪሮስም በቁጥጥር ስር ውሎ በእስር ክፍል ውስጥ ራሱን ገድሎ ተገኘ ተብሎ ተነገረ። ጎጃም የሸፈቱት ሁለቱ መቶ አለቆችና ሽማግሌው ደጃዝማችም በአሳሽ ጦር ተደመሰሱ። አድማው ሲነቃበት ደብረ ዘይት ካምፕ አጠገብ በሚገኘው ከፍተኛ ተራራ ላይ ወጥቶ የነበረው ከፊል የአየር ወለድ ጦርም በነበልባል ጦር ተከቦ እጁን ሰጠ። ኤርትራ ከነበረው አየር ወለድ ጦርም በአድማ ውስጥ የነበሩ አዛዡን ኮሎኔል አለማየሁ አስፋውን ጨምሮ ወደ 40 የሚሆኑት ኢህአሰን ተቀላቀሉ። በሻለቃ ሲሳይ ላይ የቀረበው ክስ ከደህንነት ክፍሉ ከመነገሩ በስተቀር የቀረበ ማስረጃ አልነበረም። በሌላ ምንጭም አልተረጋገጠም። ሻለቃ ሲሳይ ሀብቴ አንደበተ ርቱዕ፣ ነገሮችን ከብዙ አቅጣጫ ማየት የሚችል የተማረ መኮንን ነበረ። በደርግ ውስጥም ተቀባይነቱ ከጊዜ ወደ ጊዜ እያደገ መጥቶ ነበረ። ሊቀመንበር መንግስቱ አንድ አጀንዳ ለማሳለፍ ሲቃረቡ ሐሳቡ ካልጣመው ነገሮችን አሳምሮ በማቅረብ ውሳኔዎችን የማስለወጥ ከፍተኛ ችሎታ ነበረው። ሲሳይ ኢትዮጵያ ከምዕራቡ ዓለም ጋር የነበራትን ግንኙነት እንዳታቋርጥ ከፍተኛ ጥረት ሲያደርግ ነበረ። ከብዙዎቹ የሕዝብ ድርጅት አባላት በተለይ ከዶክተር ሰናይ ልኬ ጋር አይጣጣሙም ነበረ። ወደ ድርጅታቸው ሊስቡት ሞክረውም አልተሳካላቸውም። በተለያዩ መንግሥት መሥሪያ ቤቶች በሚያደርገው ገለጻ በህብረተሰቡ ዘንድ ተቀባይነት እያገኘ መምጣቱንም አልወደዱለትም። ስለዚህ ከአየር ኃይል በዶክተር ሰናይ በተመለመሉ የወዝሊግ አባላት በሕዝብ ድርጅትና በደርግ የደህንነት ኮሚቴ ተጠልፎ ወደቀ። በተጨማሪም መንግስቱ አንድ የጠቅላላ ጉባኤ ስብሰባ ረግጠው ሲወጡ ተመልሰው እንዳይገቡ ሐሳብ አቅርቦ ስለነበር ጥርሱ ውስጥ ሳይገባ አልቀረም። ይህንን ሁሉ የተገነዘቡት መንግስቱ ይህች ጥሬ ካደረች ሳይሉ አልቀሩም። ሻለቃ ሲሳይ በቁጥጥር ስር በዋለበት ቀን ሐምሌ 6 1968 ዓመተ ምህረት እርምጃ ተወሰደበት።
ከእርሱም ጋር ግንኙነት ነበራቸው የተባሉ ሲቪሎችም አብሮ እርምጃ ተወሰደባቸው። እርምጃ በተወሰደበት ማግስት በተሰጠው መግለጫ በቅንነት ያቀርባቸው የነበሩ ሐሳቦችና አስተያየቶች በጸረ አብዮተኝነት ተተረጎሙበት። በአየር ኃይል ውስጥም የማፊያ ቡድን አቋቁሟል የሚል ክስ ቢለጠፍበትም ከሱ ህልፈት በኋላ የተባለው ቡድን አልተገኘም። እነዚህ የደርግ አባላትና ጀነራሉ ከተገደሉ በኋላ የአሜሪካን ምክር ቤት ወይም ኮንግረስ ደርግን እንዴት ማስወገድ እንደሚቻል ኢትዮጵያን በሚገባ ያውቃሉ ከተባሉት ከነ ጆን ስፔንሰርና ዶናልድ ሌቪን ገለጻና ምክር መቀበል ያዘ። ከሱዳን ጋር በመተባበርም በመዲናዋ አዲስ አበባ ከሚገኙ ተቃዋሚዎች ጋር ለውጥ ለማምጣት ዕቅድ አወጣ። የአሜሪካን አውሮፕላን ተሸካሚ መርከቦችም በቀይ ባህር አካባቢ ማንዣበብ ጀመሩ። በደርግ ውስጥ የሥልጣን ሽኩቻው ውጥረቱ እየተባባሰ ሲመጣ የሀገር ውስጥ አማጽያንና የጎረቤት ሀገራት በሲአይኤ አስተባባሪነት የኢትዮጵያን አብዮት ባጭሩ ለመቅጨት በመሯሯጥ ላይ ነበሩ። የሱዳኑ ፕሬዝዳንት ጃፋር አልኒሜሪ በነሐሴ 1968 ዓመተ ምህረት በተካሄደባቸው የመፈንቅለ መንግሥት ሙከራ ራሳቸው የሚደግፏቸው የኤርትራ አማጽያን እንደተሳተፉበት እያወቁ ኢትዮጵያ በሙከራው ላይ እጁ አለበት በማለት ከፍተኛ ወቀሳን ሰነዘሩ። በመስከረም ወር 1969 በአንዳንድ አድሃሪ የአረብ ሀገሮች በተለይም በሳውዲና በሱዳን ይደገፍ የነበረው የኢትዮጵያ ዴሞክራቲክ ኅብረት ኢዲህ ተዋጊዎቹን በሱዳን ድንበር በኩል ወደ ሁመራ ከተማ ማስገባት ጀመረ። የኢዲህ እንቅስቃሴ የበረታ ሲመጣም በጎንደር የነበሩ እንደነ ቢትወደድ አዳነ መኮንን ያሉ የታወቁ ፊውዳሎች ደርግን ተቃውመው ሸፈቱ። የኢድህ ተዋጊዎች ታኅሳስ 7 1969 የሁመራን ከተማ በቁጥጥር ስር ሲያውሉ በቦታው የነበረው ሻለቃ አዛዥ ሌፍተናንት ኮሎኔል ፍስሐ ገብረ ሕይወትም የሁመራን ባንክ ዘርፎ እጁን ለኢዲህ ሰጠ። በሱዳን መንግሥትና በአካባቢው የአረብ ሀገራት ይረዱ የነበሩት የኤርትራ አማጽያንም በጥር 1967 አስመራን በመያዝ መንግሥትን ለማስወገድ ያደረጉት ሙከራ በግንባሮቹ መከፋፈልና አለመግባባት እንዲሁም የኢትዮጵያ ሰራዊት ባካሄደው መልሶ ማጥቃት ከሽፎ ወደ ምዕራባዊ ቆላ ተገፍትረው ነበረ። ከመስከረም 1969 ጀምሮ ግን የእንቅስቃሴ አድማሳቸውን በማስፋት ቁልፍ የሆኑትን የከረንና የአቆርደት ከተሞችን በቁጥጥራቸው ስር በማዋል ናቅፋንና ኡም ሀጀርን ከበው ማጥቃት ጀመሩ። ከቆላው የኤርትራ ክፍል አልፈው ወደ ደጋው የኤርትራ በማቅናትም የሰናፌንና የአዲቀይን ከተሞች ተቆጣጠሩ። ቀስ በቀስም የኤርትራን የገጠር ከተሞችን ከኢትዮጵያ ሰራዊት በመንጠቅ ዋና ከተማዋን አስመራን ከበቡ። የኢትዮጵያ ጦርም በከተማዋ ዙሪያ ምሽግ በመቆፈር ከተማዋን ከጥቃት ለመከላከል ተዘጋጀ። የዚያድ ባሬ መንግሥትም የታላቋ ሶማሊያ ህልሙን እውን ለማድረግ በሶቪየት ኅብረት ድጋፍ የጦር ኃይሉን ሲያስታጥቅና ሲያደራጅ ቆየ። በኢትዮጵያ ላይ በመደበኛ ጦሩ ወረራ ከመሰንዘሩ በፊት ግን ቀደም ሲል ያቋቋመውን የምዕራብ ሶማሊያ ነፃ አውጪ ድርጅት አስታጥቆ በአካባቢው ውጊያ እንዲከፍቱ አደረገ። ግጭቱን ለማስፋፋትም በነፃ አውጪ ስም መደበኛ ጦሩን አሰርጎ አስገባ። ውጥረቱን የበለጠ ለማባባስም በባሌ በኩል ለዋቆ ጉቱ እንደዚሁም ሶማሊያ አቦ ለተባለው የኦሮሞ እንቅስቃሴዎች በተጠናከረ መልክ ድጋፍ መስጠቱን ቀጠለ። የሱዳኑ መሪ ኢዲህን ከማጠናከርና ከመርዳት አልፈው ታኅሳስ 24 1969 ኢትዮጵያ ለወረራ እየተዘጋጀች ነው በማለት ወነጀሉ። በመቶ ሺህ የሚቆጠሩ ስደተኞችን አስታጥቀው ኢትዮጵያን እንደሚወጉም ፎከሩ። ኢዲህ የሱዳን ብሔራዊ ሬዲዮ የሆነውን የኦምዱርማን ጣቢያን በመጠቀም ጸረ ደርግና ጸረ ኢትዮጵያ ፕሮፓጋንዳ እንዲያስተላልፍ ፈቀዱ። ከኢትዮጵያ ጋር የዲፕሎማቲክ ግንኙነት ከማቋረጥ አልፈው በኢትዮጵያ ሰላም ስለሌለ የአፍሪካ አንድነት ድርጅትና የአፍሪካ ኢኮኖሚክ ኮሚሽን ከአዲስ አበባ እንዲነሱ ጠየቁ። ለኤርትራ አማጽያንም ሙሉ ድጋፍ የሚሰጡ መሆናቸውንም በማያሻማ ቋንቋ ገለጹ። ሰሜን የመን ሳትቀር ኢትዮጵያ በተደጋጋሚ የአየር ክልሌን እየጣሰች ነው የሚል ክስ በመሰንዘር የሌሎች አረብ ሀገሮችን እርዳታ እስከ መጠየቅ ደረሰች። በኮሎኔል መንግስቱ ላይ የተካሄደ የመፈንቅለ መንግስት ሙከራ። የኢህአፓ ግድያና ዘረፋ በመዲናዋ በተጧጧፈ ሁኔታ ሲቀጥል፣ በደርግ ውስጥ ደግሞ በመንግስቱና በነሻምበል ሞገስ መካከል የነበረው ውጥረት እየከረረና ፍጥጫውም ይበልጥ ይፋ እየወጣ ወደ እርስ በእርስ መፈነቃቀል አመራ። ደርግ ባለፉት 2 ዓመታት በአንድ ጠቅላላ ጉባኤና በ10 የተለያዩ ኮሚቴዎች ተከፋፍሎ ሥራውን ሲያከናውን ነበረ። እያንዳንዱ ኮሚቴ ከ10 እስከ 13 አባላትን ያቀፈ ሲሆን እያንዳንዱ ኮሚቴ የራሱ ሊቀመንበር ነበረው። የሁሉም ኮሚቴዎች ሊቀመናብርት በሚገናኙበት መድረክ ኮሚቴው ለጠቅላላ ጉባኤ የሚቀርቡ አጀንዳዎችን ተመልክተው ውሳኔ ይሰጣሉ። ይህ መድረክ ቢኖርም እያንዳንዱ የኮሚቴ ሊቀመንበር በራሱ ዘርፍ ለጠቅላላ ጉባኤ ቀርበው መወሰን ያለባቸውን ጉዳዮች በምክትል ሊቀመናብርቱ በኩል አጀንዳ አስይዞ ማስወሰን ይችል ነበረ። የደርግ አባላት ሕዝብን ለማስተባበርና ለተለያዩ ሥራዎች ስለሚወጡና በየስብሰባው ላይ ስለማይገኙ ውሳኔዎች የጠቅላላ ጉባኤውን ምልአት ሳይጠብቁ በተገኙት አባላት ብቻ ይጸድቃሉ። ቀስ በቀስም አንዳንድ ወሳኝ ጉዳዮች በሊቀመናብርቱ ኮሚቴ ብሎም በደርጉ ተቀዳሚ ምክትል ሊቀመንበር ብቻ ውሳኔ ያገኙ ጀመረ። የጊዜያዊ ወታደራዊ አስተዳደር ደርግ ይሰራበት የነበረውን መዋቅር ለማሻሻል ጥናት እንዲደረግ ጠቅላላ ጉባኤው መመሪያ ስለመስጠቱ ከላይ ተወስቷል። ጥናቱን ሲያካሂዱ የነበሩ ሦስት ኮሚቴዎችም ውጤቱን በህዳር 1969 መጀመሪያ ለጠቅላላ ጉባኤው እንዲያቀርቡ ተደረገ። ጠቅላላ ጉባኤው ለመጀመሪያ ጊዜ እንደተሰበሰበ ሻምበል መላኩ ተፈራ ከዋናው ሊቀመንበር ተፈሪ በንቲ በስተቀር ሁለቱም ምክትል ሊቀመናብርት ወትሮ ይቀመጡበት ከነበሩበት ቦታቸውን ከሊቀመንበሩ ግራና ቀኝ ለቀው ከጠቅላላው የደርግ አባላት ጋር አብረው መቀመጥ አለባቸው የሚል ሐሳብ ሰነዘረ። ሐሳቡ የቀረበው በውይይቱ ሂደት ላይ ተጽዕኖ እንዳያሳድሩ ነው። ጉባኤውም አምኖበት አዲስ ምርጫ እስኪካሄድ ድረስ ቦታቸውን ለቀው ከሌሎች የደርግ አባላት ጋር እንዲቀመጡ ተደረገ። ጉባኤውም በጀነራል ተፈሪ በንቲ መሪነት ቀጠለ። ከቀረቡት የተለያዩ ጥናቶች መካከል በነሻምበል ሞገስ በኩል የቀረበው በአብዛኛው ተሰብሳቢ ዘንድ ተቀባይነት እያገኘ መጣ። ጥናቱ ሲቀርብ እያንዳንዱ ተሰብሳቢ ራሱን በቦታው አስቀምጦ ስለሚመለከትና ከራሱ አንጻር ስለሚመዝነው ውይይቱ በጣም የተጧጧፈና የከረረ ነበረ። ከስብሰባ አዳራሹ አልፎ በሻይ ረፍትና በተገኘው አጋጣሚ ሁሉ ውይይቱ መቀጠሉ አልቀረም። እነ ሻምበል ሞገስ ጥናታቸው ተቀባይነት እንዲያገኝ ለማድረግ የደርግ አባላት እንደየማዕረጋቸው ከሰራዊቱ ከሚያገኙት ደሞዝ በተጨማሪ የተለየ ደሞዝና አበል እንዲከፈላቸው ይደረጋል በማለት ጭምር ለማግባባት ከፍተኛ ጥረት በማድረግ ላይ ነበሩ። በውይይቱ መካከል ከጥናቱ ውጪ ግላዊ በሆኑ ምክንያቶች የሚደረጉ ንትርኮችና ስድቦች የስብሰባውን ጊዜ መሻማታቸው አልቀረም። ስብሰባው ህዳርን በሙሉና ታኅሳስ መጀመሪያ ድረስ የዘለቀ ነበረ። በእነዚህ ወራት በተመሳሳይ ሁኔታና አይነት አባውቃው ንግሥት ዘውዲቱን ደግፈው በንጉሥ ተፈሪ ላይ በማመፅ በታላቁ ቤተ መንግሥት ከፍተኛ ውጥረት ሰፍኖ ነበረ። ኮሎኔል መንግሥቱ ከቦታቸው ወርደው እንዲቀመጡ ከተደረገ በኋላ ጉባኤው ግቢ በነበረው ጦር ተከቦ እንደነበር ብዙዎቹ የደርግ አባላት ያወቁት በኋላ ላይ ነበረ። ኮሎኔል መንግሥቱ ከሥልጣኔ ያወርዱኛል የሚል ስጋት አድሮባቸው ጉባኤውን በጦር አስከብበውት እንደነበርና በኋላም ሲነቃባቸው ለማስተባበል እንደተቸገሩ በወቅቱ ከትግራይ ክፍለ ሀገር ከሥራ ጉብኝት ስመለስ ኮሎኔል አጥናፉ አባተ ገልጸውልኝ ነበረ። ይህም የሚያሳየው በሁለት ቡድኖች መካከል ምን ያክል ከፍተኛ ውጥረት እንደነበረ ነው።
ከብዙ ውጣ ውረድ በኋላ የጊዜያዊ ወታደራዊ አስተዳደር ደርግ መዋቅር እንዲሻሻል ከስምምነት ተደረሰ። ሰነዱም የሚኒስትሮች ምክር ቤትን ስልጣንና ኃላፊነት ለመወሰን የተዘጋጀ ሲሆን ታኅሳስ 20 1969 ዓ.ም በአዋጅ ቁጥር 108/69 በነጋሪት ጋዜጣ ታትሞ ወጣ። የጊዜያዊ ወታደራዊ አስተዳደር ደርግ ሦስት አካላት እንደሚኖሩት በአዋጅ ተደንግጓል። እነዚህም ሀ ሁሉም የደርግ አባላት የሚገኙበት ጠቅላላ ጉባኤ፣ ለ ከጠቅላላ ጉባኤ አባላት በጠቅላላ ጉባኤ የሚመረጡ 32 አባላት ያሉት የማዕከላዊ ኮሚቴ፣ ሐመርኋ ከማዕከላዊ ኮሚቴ አባላት በጠቅላላ ጉባኤ የሚመረጡ 17 አባላት ያሉት ቋሚ ኮሚቴ ናቸው። ደርጉ አንድ ሊቀመንበር፣ አንድ ተቀዳሚ ምክትል ሊቀመንበር፣ አንድ ምክትል ሊቀመንበርና ዋና ጸሐፊ ይኖሩታል። አዋጁ የሦስቱን የደርግ አካላት የሊቀመናብርቱንና የዋና ጸሐፊውን ሥልጣንና ተግባርም በግልጽ አስቀምጧል። የቋሚ ኮሚቴ አባላትም የጋራና የግል ኃላፊነት የሚኖራቸው ሲሆን አባላቱ በመከላከያ፣ የሀገርና የሕዝብ ደህንነት፣ የአስተዳደርና ሕግ፣ የኢኮኖሚ፣ ማኅበራዊ፣ ማስታወቂያና ሕዝብ ግንኙነት፣ የውጭ ጉዳይ ኃላፊዎች እንዲኖሩት ጉባኤው ወሰነ። ከዚህ በኋላ አጠቃላይ ምርጫ እንዲካሄድ ተደረገ። በዚህ መሠረትም ብርጋዴር ጀነራል ተፈሪ በንቲ የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበርና የጦር ኃይሎች ጠቅላይ አዛዥ፣ ሌፍተናንት ኮሎኔል መንግስቱ ኃይለማርያም የደርጉ ተቀዳሚ ምክትል ሊቀመንበርና የሚኒስትሮች ምክር ቤት ሰብሳቢ፣ ሌፍተናንት ኮሎኔል አጥናፉ አባተ የደርጉ ምክትል ሊቀመንበር፣ ሻምበል አለማየሁ ኃይሌ የደርጉ ዋና ጸሐፊ፣ ሻምበል ሞገስ ወልደ ሚካኤል የውጭ ጉዳይ ኃላፊ፣ ፒቲ ኦፊሰር ሚካኤል አስገዶም የውጭ ጉዳይ ኃላፊ፣ የአስር አለቃ ኃይሉ በላይ የውጭ ጉዳይ ኃላፊ፣ ሻለቃ ብርሃኑ ባይህ የአስተዳደርና ሕግ ጉዳይ ኃላፊ፣ ሻለቃ ፍስሐ ደስታ የአስተዳደርና ሕግ ጉዳይ ኃላፊ፣ ሌፍትናንት ኮሎኔል ህሩይ ኃይለ ሥላሴ የሕዝብ ደህንነት ጉዳይ ኃላፊ፣ ሌፍትናንት ኮሎኔል ተካ ቱሉ የሕዝብ ደህንነት ጉዳይ ኃላፊ፣ ሻለቃ እንዳለ ተሰማ የኢኮኖሚና የማኅበራዊ ጉዳይ ኃላፊ፣ ሲኒየር ቴክኒሻን ገሰሰ ወልደ ኪዳን የኢኮኖሚና ማኅበራዊ ጉዳይ ኃላፊ፣ የመቶ አለቃ ገበያው ተመስገን የማስታወቂያና የሕዝብ ግንኙነት ኃላፊ፣ ፒቲ ኦፊሰር ታምራት ፈረደ የማስታወቂያና የሕዝብ ግንኙነት ጉዳይ ኃላፊ፣ ሌፍትናንት ኮሎኔል ተስፋዬ ገብረ ኪዳን የመከላከያ ጉዳይ ኃላፊ፣ ሻለቃ አዲስ ተድላ የመከላከያ ጉዳይ ኃላፊ ሆነው በጠቅላላ ጉባኤው ተመረጡ። እነዚህ የቋሚ ኮሚቴ አባላት የተመረጡት ቀደም ሲል በጠቅላላ ጉባኤው ከተመረጡት 32 የማዕከላዊ ኮሚቴ አባላት መካከል ነበረ። ከቋሚ ኮሚቴው ውጭ የነበሩ የማዕከላዊ ኮሚቴ አባላትም በየሚኒስቴር መስሪያ ቤቶች እንዲመደቡ ሲደረግ ሻምበል ፍቅረ ሥላሴ ወግደረስ የእድገት በኅብረት የእውቀትና የሥራ ዘመቻ መምሪያ ኃላፊ፣ የአምሳ አለቃ ለገሰ አስፋው የወታደራዊ ፖለቲካ ጉዳይ ኃላፊ ሆነው ተመደቡ። ከማዕከላዊ ኮሚቴ ውጭ የነበሩት የደርጉ ጠቅላላ ጉባኤ አባላት በየክፍለ ሀገሩ የደርግ ተወካይ የተባሉ ተላኩ። በተሻሻለው መዋቅር ኮሎኔል መንግስቱ በፊት ከነበራቸው ሁሉን አቀፍ ስልጣን ዝቅ ብለው በተቀዳሚ ምክትል ሊቀመንበርነትና የሚኒስትሮች ምክር ቤት ሰብሳቢነት ወይም በጠቅላይ ሚኒስትርነት ብቻ እንዲገደቡ ተደረገ። በተቃራኒው ብርጋዴር ጀነራል ተፈሪ በንቲ የደርጉ ሊቀመንበርና የጦር ኃይሎች ጠቅላይ አዛዥ በመሆን ስልጣናቸውን አጠናከሩ። በተጨማሪም ሻምበል አለማየሁ የደርጉ ዋና ጸሐፊ፣ ሻምበል ሞገስ የውጭ ጉዳይ፣ ሌፍትናንት ኮሎኔል ህሩይ ኃይለ ሥላሴ የሕዝብ ግንኙነት እና ደህንነት ጉዳዮች ኃላፊ ሆነው በመመደባቸው እና አለማየሁ ከፍተኛ ድል ተጎናጸፉ። ኮሎኔል መንግስቱ ደግሞ በተሸናፊነት ከጨዋታ ውጪ ሆኑ። በሌላ አነጋገር በደርግ ውስጥ የነበሩ የኢህአፓ ደጋፊዎች በመኢሶን አጠራር ቀኝ ክንፎች ተጠናክረው በአሸናፊነት ወጡ። በዚህ በተሻሻለው መዋቅር መንግስቱ ብቻ ሳይሆኑ በሕዝብ ድርጅት ዙሪያ ተሰባስበው የነበሩትም በኢህአፓ እንመታለን የሚል ከፍተኛ ፍርሃትና ድንጋጤ ላይ ወደቁ። በደርግና በሕዝብ ድርጅት ጽሕፈት ቤት አካባቢም ከፍተኛ ውጥረት ሰፈነ። ሻምበል ሞገስ በኢኮኖሚክስ የመጀመሪያ ዲግሪ የነበረውና በደርጉም ውስጥ የኢኮኖሚ ኮሚቴ ሊቀመንበር ነበረ። ሞገስ የንጉሡን ንብረትና በአጠቃላይ የተካሄዱትን ውርሶች በግንባር ቀደምነት ሲያስፈጽም የነበረ ነው። በባለቤቱ ወንድም በወርቁ ገበየሁ ተመልምሎ የኢህአፓ አባል እንደነበረ በደርግ አካባቢ ጥርጣሬ ቢኖርም የተጨበጠ ማስረጃ ግን አልነበረም። ከጊዜ በኋላ ግን የኢህአፓ አባል እንደነበር ኢህአፓ ራሱ አረጋግጧል። በዚህ ምክንያትም ደርግ ውስጥ ስለሚከናወነው በሙሉ ለኢህአፓ የመረጃ ምንጭ ብቻ ሳይሆን ደርግን ለማሳሳትም በመሳሪያነት ተጠቅመውበታል። ሞገስ በሕዝብ ድርጅት ጽሕፈት ቤት በተሰባሰቡት ተራማጆች ላይ ከፍተኛ ጥላቻ ነበረው። ይህን አቋሙን ኮሎኔል አጥናፉም እንዲጋሩት አድርጓል። የኢህአፓን ጩኸት ተማምኖ ቀስ በቀስም ወደ እብሪትና ጀብደኝነት አምርቶ ነበረ። ሻምበል አለማየሁ ኃይሌ በ social work አራተኛ ዓመት ተማሪ የነበረና በደርግ ውስጥ የአስተዳደርና አቋም ሊቀመንበር ነበረ። በመጀመሪያ ከኮሎኔል መንግስቱ ጋር ጥሩ ግንኙነት የነበረው ሲሆን በተለይ ሹመትን በተመለከተ አድራጊ ፈጣሪ ሆኖ ነበረ። ለምሳሌ በባንክ ሥራ ከፍተኛ ልምድና ችሎታ የነበራቸውን አግልሎ ታደሰ ገብረ ኪዳንን ከአዲስ አበባ ባንክ ንዑስ ኃላፊነት የብሔራዊ ባንክ ምክትል አዛዥ አድርጎ አሾመው። ቀጥሎም ሁለቱ ተሻርከው አቶ ተፈራ ደግፌን የንጉሡ ገንዘብ ያለበትን እያወቁ ሆን ብለው ደብቀዋል በሚል ክስ አሳሰሯቸው። ሻምበል አለማየሁ እጅግ በጣም ችኩልና ማታ ማታ ከኢህአፓ እየተረቀቀ የሚሰጠው ወረቀት እንደሱ አድርጎ በማባዛት ደርግ ውስጥ ሲያሰራጭ የነበረና በሞገስ የሚነዳ ሰው ነበረ። ሻምበል አለማየሁ ከአስተዳደር ኮሚቴ አባላት ጋር ሳይመካከርና ሳያጣራ የአንበሳ አውቶቡስ ሥራ አስኪያጅ የነበሩትን አቶ አብርሃም ወርቅነህን ለጎጃም ክፍለ ሀገር ዋና አስተዳዳሪነት፣ የአስመራ ምክትል ከንቲባ አቶ በቀለ ኃይሌን ለአዲስ አበባ ከንቲባነት ሹመት ለጠቅላላ ጉባኤ አቀረበ። የመጀመሪያው እጩ ከህንድ አገር የማይረቡ ታታ የተባሉ አውቶቡሶችን አላግባብ ገዝተዋል ተብሎ፣ ሁለተኛውን እጩ ከኤርትራ ከመጡ ወኪሎች በርካታ ክሶች ስለቀረበባቸው ሊሾሙ በመጡበት በቁጥጥር ስር እንዲውሉ ጉባኤው ወሰነ። በሌላ ወቅት ደግሞ ሻኪሶ ሽምብሮ የተባለ ሰው ጂኦሎጂስት ነው በማለት በማዕድን ሚኒስቴር የመምሪያ ኃላፊ ሆነው እንዲሾም ለደርጉ ጠቅላላ ጉባኤ አቅርቦ እንዲሾም አስወሰነ። ተሿሚው ሲፈለግ ግን በዚህ ስም የወርቅ ማዕድን ቦታ እንጂ ሰው አልተገኘም። ሻምበል አለማየሁ ሰዎችን እየጠራ የሚያስፈራራ፣ ስነ ስርዓት የጎደለው፣ ኮሎኔል መንግስቱን በአምባገነንነት ይክሰስ እንጂ ራሱ የአምባገነንነት ባህሪ የተጠናወተው ነበረ። በአንድ ወቅት ለጉብኝት ታንዛኒያ እንደሄደ የደርግ አባላት ኮሚቴ አቋቁመው ከኃላፊነቱ ካነሱት በኋላ የሆነ አጋጣሚ ጠብቀው ወደ ቦታው የመለሱት መንግስቱ ነበሩ። በኋላ ግን በሳቸውም ላይ ተነሳባቸው። ሞገስም ሆነ አለማየሁ ኢህአፓ ወደ ስልጣን እንዲመጣና የሕዝብ ድርጅት አባላት እንዲበተኑ ውስጥ ውስጡን ሲሰሩ ነበረ። እንግዲህ በደርግ ውስጥ በስልጣን ሽኩቻ፣ በደቡብና በምስራቅ የሀገሪቱ ክፍል የድንበር ግጭትና የሰርጎ ገቦች ውጊያ፣ በጎንደር የኢዲዩ ማጥቃት፣ በትግራይ የህወሓትና የኢህአፓ እንቅስቃሴ፣ በኤርትራ የአማጽያኑ የተጠናከረ ጥቃት በመሃል ከሚካሄደው የኢህአፓ ነጭ ሽብርና ግድያ ጋር ተዳምሮ ሲታይ የደርግ መንግሥት ለውድቀቱ አንድ ሐሙስ የቀረው መሰለ። በመሆኑም ኢህአፓ በአቋራጭ ስልጣን ላይ ለመፈናጠጥ፣ የኤርትራ አማጽያን ደግሞ ነፃነታቸውን ለማወጅ 11ኛዋ ሰዓት ላይ የደረሱ መስለው ታዩ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 22 በዚህ አብቅቷል። ክፍል 23ን በቀጣይ ይዘንላችሁ እንቀርባለን።